ታሜ cancellation ቢኖራት ጭንቀት ነው። I understand ጭንቀት፣ she have stress።
የፓስፖርት ቁጥሯን ስጡኝ።
እሺ መሳይ ላኪልኝ WhatsApp ላይ። ታሜ cancellation ካላት she still መክፈት አለባት። መሳይ ቅድም cancellation አላት ብለሽኝ ነበር። እና cancellation ቢኖራትም መክፈል አለባት ታሜ።
ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ሁሉ ሰላም አለሁኝ እኔ እግዚአብሔር ይመስገን፣ ከኔ ጋር ሁሉ መልካም። ቤተሰብ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። Like፣ subscribe፣ share እያደረጋችሁ ቤተሰብ አበረታቱኝ። ዛሬ ይዤላችሁ የመጣሁት ቪዲዮ አንድ እህታችን ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ሁሉ ሰላም አለሁኝ እኔ እግዚአብሔር ይመስገን፣ ከኔ ጋር ሁሉ መልካም። ቤተሰብ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። Like፣ subscribe፣ share እያደረጋችሁ አበረታቱ ቤተሰብ። ዛሬ ይዤላችሁ የመጣሁት ቪዲዮ አንድ እህታችን እዚህ ዱባይ መታ በእንትን ያኔ በደላሎች መጣና አሁን የመጣው አመጣጥ እኔ በጣም እያስጠላኝ ነው፣ እውነት ለመናገር ማለት ነው። የሆነ ስራ ሳይገኝ እየመጡ በጉብኝት ቪዛ፣ ትራንዚት ቪዛ ማለት ነው ይባላል። በሱ እየመጡ ቢሮ ውስጥ በጣም እየተሰቃዩ ነው። እና እንዲህ አይነት ነገር ግን ቢቆምልን ደስ ይል ነበረ። ደግሞ እኛም ከዛ ከኢትዮጵያ መውጣታችን ብቻ ነው እንጂ የምናየው እዚህ ምን ይደርስብናል፣ ስራ እንገባለን ወይስ ምንስ ብለን አናስብም። የምናስበው አንድና አንድ ከኢትዮጵያ መውጣታችን ብቻ ነው። እና አሁን ደግሞ እዚህም ደላሎቹም ስራ ሳይገኝ ስራ ተገኝቶልሻል፣ ስራ ቀጥታ የምትገቢው እያሉ እየዋሹ የሚያመጡት ነገር በጣም ነው የሚከብደው እውነት ለመናገር ማለት ነው። እና አንድ እህታችን አሁን መታ ያው ከኢትዮጵያ 125 ሺ ብር ከፈልኩ ነው የምትለው። 125 ሺ ብርስ ደግሞ አይከፈልም። ለምን እኔ ብቻ ያው አሁን ደላሏ ደግሞ ስትናገር 25 ሺ ብር ለዚህ ነው ለዚህ ነው ለዚህ ነው ብላ አድበሰበሰችው ማለት ነው። ግን COC 25 ሺ ብር፣ COC ራሱ 15 ሺ ብር እንጂ 25 ሺ ብር የለም። እሷ ግን 25 ሺ ብር አለች። 125 ሺ ብር ከፍላ መታ እዚህ ኢማራት ማለት ነው ዱባይ መታ አልሰራችም። ስራ ገባች። በ5 ቀኗ ነው በ4 ቀኗ ወጣች ነው የሚሉት። እንግዲህ አመመኝ ነው የምትለው እሷ። እነሱ ደግሞ ወደቀ ይዛ ነው ያሉት። ብቻ እዛ ነው ያመሃኙባት ማለት ነው። ልጅቷ ደግሞ ስትናገር እዚህ ቤት ከመጣው አንድ ወር ሆኖኛል፣ ግን የቀን ስራ ታሰራኛለች ነው የምትለው ደላላዋ ማለት ነው። ደላላዋ ናት የምታሰራ ልጅቷን። ልጅቷ ስታወራ ያው ለማውራትም እንግዲህ አሁን ቪዲዮን ስታውስ ትገምታላቸው። ልጅቷ ደላላዋ ስር ስለሆነ ለማውራት ራሱ ፈርታለች። ምንም ነገር መናገር አልችልችም። በጣም ደግሞ ልጅቷ ማታል፣ ሰውነቷ ራሱ እያንቀጠቅጣታል። እግዚአብሔርን እኔ ለመጀመሪያ ጊዜ ነው ያየሁት ስታሳዝን፣ በእግዚአብሔር ስም። እና የቀን ስራ እየዞረች እያሰራችኝ ከዛ ደግሞ እዛ ሰራሁበት ጋር ብር ትቀበላለች አለች። ደግሞ እዚህ አዳርሜን ታሰራኛለች አለች። እና ከዛ የስራ ብዛት በጣም ከባድ ስራ ሰርቼ ስለማላቅ ነው ነው የምትለው። እና በዛ ምክንያትም ታመምኩኝ መታችኝም ነው የምትለው። በጣም ነው የሚያሳዝነው እግዚአብሔርን በጣም በጣም። እሺ ደግሞ እኮ ከኢትዮጵያ ዋሽታ ባታመጣት ለምን ስራ ሳይገኝ ስራ ተገኝቷል አለች። አንደኛ፣ ሁለተኛ እዚህ እስከመጣ የቀን ስራ ለምን ትሰራለች? እና በጣም ከባድ ነው። እባካችሁ እህቶቼ እባካችሁ ወደ ኢማራትም ሆነ ሳውዲም ሆነ የትም ሀገር ሆነ ስትመጡ ስራ ካልተገኘላችሁ መዳቦችን ሳታወሩ አትምጡ። በነገራችን ላይ መዳቦችን ራሱ አውሪ ብለው ራሳቸው በአረበኛ ያወራሉ። እውነት ገጥሞኛል እኮ ስራ ሳይገኝ ይሁ መዳብሽ ነው ያወራ ብለው ራሳቸው ያወራሉ በአረበኛ፣ ምን ምን ትሰሪያለሽ ምናምን እያሉ ማለት ነው። እና ብቻ እግዚአብሔር ያግዘን ነው የሚባለው እዚህ ላይ። ግን ቢያንስ የሆነ ስራ ቀጥታ መግባት እንደምትገባ ማወቅ አለባት መጀመሪያ ከመምጣታችን በፊት። ግን አንዳንድ ልጆች የሚያስቡት ምንድን ነው፣ ብቻ ከኢትዮጵያ እንውጣ ነው የሚሉት። አሁን ይቺ ልጅ ምንድን ነው፣ ጭንቀት ነው ታውቃላችሁ፣ ጭንቀት ተጨናንቃ የለ ያኔ ስራ ሳታገኝ አንድ ወር ስለተቀመጠ ልጅቷ ተጨናነቀች። በጭንቀት ምክንያት በሽተኛ ሆነች ማለት ነው። እና ደግሞ ኢትዮጵያ ላኪ ስትላት ስንት ሺህ ብር፣ ኧረ በስመ አብ ከባድ ነው። ብቻ እስኪ ለማንኛውም ቤተሰብ ቪዲዮን አይተን ተመልሰን እንገናኛለን። እስኪ ቪዲዮን ስትከታተሉ like፣ subscribe፣ share ማድረጋችሁን አትርሱ።
አንድ ወርሽ ነው አይደል?
አንድ ወር ሞላሽ? አንድ ወራቸው በ4 ነው። በ4 አለፈ። አንድ ከ sister ጋር ነው የመጣችው።
Okay። ስለዚህ ከመጣች አንድ ወሯ ነው እና ያመጣቻት በተድቢር ነው። እሷ እንደምትለው ወደ 3000 ድርሃም አውጥታባታለች። ስለዚህ አሁን አልፈልግም፣ አልሰራም፣ ወደ ሀገሬ መሄድ ነው የምፈልገው እያለች ነው ያለችው። ስንት ቤት ነው የሞከርሽው? ስንት ቤት ቀየርሽ?
አንድ ቤት ነው የገባችው።
እሺ፣ አንድ ቤት ስንት ቀን ሰራች?
ስንት ቀን?
ዛሬ አምስተኛ ቀኔ ነው።
4 ቀን 3 ቀን ሰራች። ከዛ በኋላ በአራተኛው ቀን አመማት፣ ወደቀች።
ማትፍሪ፣ ነፃ ሁኚ፣ relax አድርጊና ንገሪኝ፣ ምንድን ነው የሆንሽ?
بيوت الناس تشغلنا وتشيل عن
አትፍሪ፣ ንገሪኝ፣ ምንድን ነው የሆንሽ?
እዚህ ከመጣሁ 2 ቀን ቤት ሰው እየላከችኝ ቀን ስራ እያሰራችኝ አንድ ቀን እየተቃጠለ 5 ሰዓት ከሌሊቱ ስታስመጣኝ ደግሞ ሽንት ቤት አጽጂ ብላኝ እዚህ ሽንት ቤቶቹን ያሉትን በሙሉ እያጠብኩት ነው ያደርኩትኝ።
ስንት ሽንት ቤት ያለው እዚህ? والله تكذب وايد.
ቤተሰብ ተመልሰን መተናል። እንዳያችሁት ነው ቪዲዮ። ልጅቷ አሁን ወደ ኢትዮጵያ መግባት ትፈልጋለች። ምክንያቱም አሟታል። እያያችሁ ነው፣ እያንቀጠቀጠ ነው ስታወራ። አንደኛ ደግሞ ማውራት የምትፈልገው ነገር አለ፣ ማውራት የምትፈልገው ነገር አለ። ግን ለመናገር ፊቷ ስለሆነ ምንዱ ፈርታለች። የሆነ ያንቀጠቅጣታል ራሱ ማለት ነው። እና ነው አሁን ሀገሯ ለመግባት 3000 ድርሃም ነው ትክፈለኝ ነው የምትለው። 3500 ምናምን ትላለች። ያጠፋሁት ውጭ ነው ትላለች። እና ደግሞ ኢማራት እንደዚህ ምንም ቢሆን 3500 ድርሃም ልታወጣ አችልም ለእሷን ለማንጣት ማለት ነው። 3000 ወይ 2500 ድርሃም ብታወጣ ነው። እና ያው እንግዲህ አለ አይደለ ደላሎች ትርፍ ስለሚፈልጉ እንደዛ ነው። ግን እኔ የምለው ነገር ማለት ነው አሁን ይህንን ክፍለ ሀገሯ ልትገባ ነው። ምክንያት አንድ ወር ተቀምጣ ደላላ ቤት ምንም ስራ ታሰራ ምንም አልኳቸው እና በጣም ነው የሚያሳዝነው። እግዚአብሔርን በጣም የመጣችበትን እዳ ሳትከፍል ሌላ እዳ መጣባት እና እህቶቼ ባካችሁን እንደዚህ አይነት አመጣጥ ይቅርብን። እኔ እውነት ለመናገር እኔ እንደዚህ ከመጣ ቢቀርብኝ ይሻላል ብዬ ነው የማስበው። እግዚአብሔርን ባልመጣ ኢትዮጵያ ብሰራ ይሻላል ነው ብዬ የማስበው። አንቺ መጣች፣ ምንም አልሰራች፣ እዳዋንም አልከፈለችም። ተመልሳ ደግሞ ሌላ እዳ መጣባት ማለት ነው። የመጣችበት 125,000 ብር ከፍላ ነው የመጣችው። ግን ምን አይነት ደላላ ነው 125,000 ብር የሚያስከፍላት? ከፈለች ቢባል 80,000 ብር፣ 60,000 ብር፣ 70,000 ብር አለቀ። 125,000 ብር እንዴት ልትከፍል ቻለች? አንደኛ ማለት ነው። አሁን ደግሞ ስትመለስ ያኛው የከፈለችው እንዴት ሆኖ ነው? ያንን ወደ ዳር ጥለው አሁን 3000 ድርሃም ትክፈለኝና ትግባ ነው የምትለው። እሺ አሁን እቺ 3000 ድርሃም ከሌላት እዛው ትሙት ነው የሚባለው። ግራ የገባኝ ነገር። እኛ ግን ኢትዮጵያኖች በጣም ጨካኝ ነን፣ ክፉ ነን። እግዚአብሔርን እንዴት በእህታችን ላይ፣ ኢትዮጵያ ማለት እህት ወንድም ነን በቃ አለ አይደለም። እንዴት በኢትዮጵያ በእህቷ ላይ ትጨክናለች? እንደዛ አይነት ነገር ማለት ነው። እና ልጅቷን ለማውራት ራሱ የምትፈልገው ነገሮች አሉ፣ በጣም የምትፈልገው ነገሮች አሉ ማውራት የምትፈልገው ግን ፈርታለች። እስሯ ስለሆነች ፈርታለች። ሴትዮዋ እውነት ለመናገር አነጋገሯ የሚሆን ስትሪት ታስፈራለች። በቃ እኔ ኃይለኛ ነገር ናት ስታወራ ማለት ነው። እና እንግዲህ የደላሎች ባህሪም ነው ይሄ ደግሞ አንደኛ ማለት ነው። እና በጣም ከባድ ነው። በእንደዚህ አይነት ሁኔታ አትምጡ ብዬ ነው የማስበው ቤተሰብ።
እና የዛሬው ቪዲዮያችን ይህን ይመስል ነበረ። Like፣ subscribe፣ share እያረጋችሁ ቤተሰብ አበረታቱኝ። አመሰግናለሁ።